እንደ ሀገር የገጠመውን የትምህርት ስብራትን ለማቃናት በትምህርት ጥራት ላይ በትኩረት እንደሚሰራ የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ አስታወቀ። ምክትል ርዕሰ መስተዳደር ማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ የትምህርት ቤቶች አመራር ሪፎርም በሚመለከት ሰሞኑን ጋዜጣዊ መግለጫ ሰጥተዋል። ለምለም ዩኤል ዝርዝር አላት።
የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የክልሉ የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ በሰጡት ጋዜጣዊ መግለጫ እንደ ሀገር ባለፉት አስርተ ዓመታት አጠቃላይ ትምህርት ጥራት ላይ የገጠመውን ስብራት ለማቃናት መንግስት የተለያዩ ጥናቶችን በማድረግ ከወሰዳቸው እርምጃዎች አንዱ የትምህርት ቤቶች የአመራር ሪፎርም ማድረግ እንደሆነ አንስተዋል። የትምህርት ጥራትና የተማሪዎች ውጤት ዝቅተኛ መሆን መንግስት በትምህርት ዘርፉ ያስቀመጣቸውን ግብ ለማሳካት ባለመቻሉ የአመራር ሪፎርም ማካሄድ አስፈላጊ መሆኑን ምክትል ርዕሰ መስተዳደሩ አብራርተዋል።
የትምህርት ቤት አመራሮችን ሪፎርም ለማካሄድ መነሻ ሁኔታ ምንድን ነው የሚለው ማየት ያስፈልጋል። አንዱ የትምህርት ጥራት ዝቅተኛ መሆን እንዲሁም የመማር ማስተማር ባህላችን ስብራት ገጥሞታል። አንደኛው መነሻችን ይሄ ነው። ሁለተኛው መነሻችን የክልላችን ተማሪዎች በሀገር አቀፍና በክልል አቀፍ ፈተናዎች ዝቅተኛ ውጤት አስመዝግቧል፣ እያስመዘገቡ ይገኛሉ። ሶስተኛው ምክንያት የክልላችን የትምህርት ቤቶች ደረጃ ከስታንዳርድ በታች ነው። ለአብነት የሁለተኛ ደረጃ ትምህርት ቤቶች ከመቶ 45 ብቻ ነው ስታንዳርዱን ያሟላ፣ ወይም 45% ብቻ የሁለተኛ ደረጃ ትምህርት ቤት ስታንዳርዱን ያሟላ ነው። በአንደኛና መካከለኛ ደረጃ ደግሞ ስናይ 18% ብቻ ነው ዝቅተኛውን ስታንዳርድ ያሟላው። ስለዚህ አብዛኞቹ የክልላችን ትምህርት ቤቶች ከስታንዳርዱ ወይም ከደረጃ በታች መሆናቸው ናቸው። አራተኛው ምክንያት አጠቃላይ ብቃት ላይ የተመሰረተ የትምህርት ቤት አመራር ምልመላና መመሪያ መረጣ ማካሄድ የሚያስችል የሕግ ማዕቀፍ አልነበረንም። ስለዚህ ብቃት ያለው ብቃት ላይ የተመሰረተ የትምህርት ቤት አመራር ምልመላ መረጣና ምደባ መመሪያ ማሻሻል አስፈላጊ በመሆኑ ነው። ስለዚህ በዚህ መነሻ የትምህርት ቤት አመራሮችን ሪፎርም ማድረግ አስፈልጓል።
በተጨማሪም የትምህርት ጥራትን ለማረጋገጥ በአዲሱ የትምህርትና ስልጠና ፖሊሲ በሀገር በቀል እውቀት ላይ በምርምርና ፈጠራ ላይ ያተኮረ እንዲሆን በብቃት መመራት የሚያስችል አመራር በማስፈለጉ ተሞክሮችን ከሌሎች ክልሎች በመውሰድ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች ሪፎርም ይደረጋል። ምክትል ርዕሰ መስተዳደሩ አክለውም የተፈለገውን ውጤት ለማሻሻል የትምህርት ቤቶች የአመራር ሪፎርም ያመጧቸው አዳዲስ ሀሳቦች ከዚህ ቀደም የነበሩ አሰራሮች ለየት ባለመልኩ በብቃትና በተጠያቂነት ላይ መሰረት ያደረገ የአመራር መረጣ ሲደረግ በየ3 ዓመቱ ውል ይፈጸማል ብለዋል። ይህንን ውጤት ከግብ ለማድረስ የሚወዳደሩ የትምህርት ቤቶች አመራሮች አምስት መስፈርቶችን አሟልቶ ማለፍ እንደሚጠበቅባቸው አንስተዋል።
ከዚህ በፊት የነበረው የትምህርት ቤቶች አመራር የምልመላ፣ የመረጣና የምደባ ስርዓት ብቃትን እና ተነሳሽነትን መሰረት ያደረገ አይደለም። ተጠያቂነትን የሚያሰፍን አይደለም። አንድ ርዕሰ መምህር ተማሪዎቹ ውጤት አስመዘገቡ አላስመዘገቡ፣ ወይም የትምህርት ቤት ደረጃን አሻሻለ አላሻሻለ፣ የትምህርት ጥራት ላይ ለውጥ አደረገ አላደረገ ተጠያቂነትን የሚያሰፍን አይደለም። ስለዚህ ተጠያቂነትን ማስፈን የሚችል መመሪያ በማስፈለጉ ወይም ሪፎርም በማስፈለጉ ነው። ሁለተኛው ለውጥ የሴት ትምህርት ቤት አመራሮችን ሽፋን ያሳድግልናል። የሴት ትምህርት ቤት አመራሮችን ሽፋን የሚያሳድግልን ይሆናል ማለት ነው። እንግዲህ በዚህ በትምህርት ቤት አመራር ሪፎርሙን እውን ለማድረግ እነማን ናቸው የሚወዳደሩት የሚለውን እናያለን። የሚወዳደሩት አንደኛው ስራ ላይ ያሉ የትምህርት ቤት አመራሮች፣ ያ ማለት ርዕሰ መምህራን፣ ምክትል ርዕሰ መምህራንና ሱፐርቫይዘሮች የሚወዳደሩ ይሆናል። ሁለተኛው ስራ ላይ ያሉ መምህራን የሚወዳደሩ ይሆናል ማለት ነው። ሶስተኛ የትምህርት ቤት አመራርነትን ደሞዝ የትምህርት ቤት አመራርነት ደሞዝ እየተከፈላቸው በትምህርት ጽሕፈት ቤት እየሰሩ ያሉትን የትምህርት ቤት አመራሮችን ያካተተ ይሆናል ማለት ነው።
ይህም ለትክክለኛው ቦታ የሚመጥን የአመራር ብቃት ያላቸውን አመራሮች ከማፍራት ባለፈ የሀብት ብክነትንም የሚቀንስ ይሆናል ብለዋል የትምህርት ቢሮ ኃላፊው። ሪፎርሙ አሁንም በስራ ላይ ያሉትን የትምህርት ቤቶች አመራሮችን የሚያፈናቅል ሳይሆን ተገቢነት ያለው ብቁ አመራሮች እንዲመራ እድል የሚፈጥር እንደሆነ ገልጸዋል። የክልሉ የትምህርት ቢሮ የአመራር ሪፎርም እስከ መስከረም 30 ድረስ ለማጠናቀቅ በቂ ዝግጅት መደረጉን በመግለጫቸው ጠቁመዋል ሲል አዳነ በየነ ዘግቧል።